በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል ያለው ግንኙነት ረዥም ጊዜ የቆየ ቢሆንም ነገር ግን ካለፉት 10 ዓመታት ወዲህ በጣም እየተጠናከረ ነው የመጣው። ይሄ ግንኙነት በጣም ጠንካራ ከመሆኑ የተነሳ በሁለቱ ሀገሮች መካከል የሕዝቦች ተጠቃሚነትንም መፍጠር የቻለ ግንኙነት ነው። በፍጥነት ነው እየተጠናከረ ያለው። ዘርፈ ብዙ እየሆነም ነው ያለው። በመቶ ሺዎች የሚቆጠሩ ኢትዮጵያኖች እዚህ አሉ። የነዚህ ኢትዮጵያኖች እዚህ መኖር ሀገራችን ከግንኙነቱ ተጠቃሚ እንድትሆን እያደረገ ነው ያለው። በርከት ያሉ የተባበሩት አረብ ኤሚሬቶች ባለሀብቶች ወደ ኢትዮጵያ ሄደው ኢንቨስት እያደረጉ ነው ያለው። ይሄም የተባበሩት አረብ ኤሚሬቶች ከሀገራችን ተጠቃሚ እንደሆኑ እያደረገ ነው ያለው። ስለዚህ በሁለቱ ሀገሮች መካከል ያለው የኢኮኖሚ ግንኙነት በጣም እየተጠናከረ ከጊዜ ወደ ጊዜ መጠኑ እየጨመረ ነው ያለው። ጠንካራ የገበያ ትስስር እየተፈጠረ ነው ያለው። ጠንካራ ትብብሮች እየተደረጉ ነው ያሉት። ሁለቱንም ሀገሮች ህዝቦች ተጠቃሚ የሚያደርጉ ትብብሮች እየተፈጠሩ ነው ያሉት። በፖለቲካውም ረገድ እንደዚሁ በርካታ የጋራ አጀንዳዎች አሉን። በርካታ አካባቢያዊ አጀንዳዎች አሉን። የባህረ ሰላጤው አካባቢና የምስራቅ አፍሪካ አካባቢ ተጎራባች አካባቢዎች እንደመሆናቸው መጠን በርካታ የጋራ አጀንዳዎች አላቸው። ስለዚህ እነዚህን አጀንዳዎች በጋራ የማራመድ፣ የጋራ ችግሮችና የጋራ እድሎችም ያሉ እንደመሆኑ መጠን ችግሮቹን በጋራ መፍታት፣ እድሎቹንም የበለጠ በማሳደግ ሁለቱ መንግስታት ተቀራርበው ለመስራት ያላቸው ፍላጎት ከጊዜ ወደ ጊዜ እየጨመረ ነው ያለው። እንግዲህ ትላንትና ክቡር ጠቅላይ ሚኒስትራችንና የተከበሩ ልዑል አልጋወራሽ መሐመድ ቢን ዛይድ በተገናኙበት ወቅት ሁለቱም እንዳነሱት የሁለቱ ሀገራት ግንኙነት በፍጥነት እየተጠናከረ፣ በፍጥነት እየዳበረ፣ የትብብር መስኮቹም እየሰፉ በመምጣት ላይ ነው የሚገኙት። ይሄንን ይበልጥ በማጠናከር ተጠቃሚነታችንን ማስፋት ይኖርብናል ነው ያሉት። ትልቅ ትኩረት ነው የሰጡት። ስለዚህ ይሄ ግንኙነቱ ምን ያህል እየተጠናከረ እንደመጣ የሚያሳይ ነው። በሌላ በኩል ደግሞ ብዛት ያላቸው ኢትዮጵያኖች፣ የኢትዮጵያ ነጋዴዎች ከተባበሩት አረብ ኤሚሬቶች በተለይ ከዱባይ ጋር ጠንካራ ትስስር አላቸው። በመቶዎች የሚቆጠሩ ኢትዮጵያኖች በየቀኑ ይሄዳሉ፣ ይመጣሉ። የኢኮኖሚ interdependence ኡ እየጨመረ ነው ያለው። ስለዚህ ይሄንን ማዳበር ማስፋት ያስፈልጋል ማለት ነው። በኢትዮጵያ ከመጣው የስርዓት ለውጥ፣ የአመራር ለውጥ በኋላ ይሄ ጠንካራ ነው ያልነው ግንኙነት በጣም ነው የሰፋው፣ በጣም ነው የጎላው። ምክንያቱም ቀደም ሲል የነበረው መንግስት፣ በኢትዮጵያ ውስጥ የነበረው መንግስት አሉት limitation ኖች አሉት። እነዛ limitation ኖች ግንኙነቱ እንደሚፈለገው እንዳይሆን ወስነውት ነበር። ከለውጡ ወዲህ ግን transparent የሆነ strategic አጋሮችን በስፋት ማፍራት ዓላማው ያደረገ የዲፕሎማሲ ስራም ሲሰራ ስለነበረ ጠንካራ ስትራቴጂካዊ አጋር ከሚሆኑ ሀገሮች መካከል አንዱ ነው ሆኖ የተገኘው የተባበሩት አረብ ኤሚሬቶች ማለት ነው። ስለዚህ የግንኙነት ዘርፋችን፣ የትብብር ዘርፋችን እንዲሰፋ ያደረገውም ይሄ ነው። ጠንካራ አስተማማኝ ወዳጅ ሀገር ከሚባለው አንዱ ነው ሆኖ የተገኘው። ሀገራችን ፈተና ላይ በወደቀችበት በአሁኑ ጊዜ በተለይ የምዕራቡ ዓለም በአመፅ መልክ፣ በሴራ መልክ በሀገራችን ላይ ከፍተኛ ዘመቻ በከፈተበት በአሁኑ ወቅት በዲፕሎማሲው፣ በፖለቲካው፣ በዓለም አቀፍ ግንኙነቱ ዘርፍ በጥንካሬ፣ በጽናት መርሃዊ የሆነ አቋም ይዞ ከኛ ጋር የቆመ መንግስት የተባበሩት አረብ ኤሚሬቶች መንግስት ነው። በዚህም የተነሳ ሀገራችንን ለማፍረስ በተነሱት ጠላቶቻችን ላይ ለተቀዳጀነው ድል ትልቅ አስተዋጽኦ ያደረገ ግንኙነት ነው። በጣም አትራፊ የሆነ ግንኙነት ነው የነበረ ማለት ነው። አትርፈናል፣ አግኝተንበታል፣ ተጠቅመንበታል። የአንድ ሀገር ግንኙነት strategic ነው፣ ጠቃሚ ነው፣ ጠንካራ ወዳጅ ነው ከሚያሰኙት ነገሮች መካከል አንዱ በአስቸጋሪ ጊዜ፣ በፈተና ጊዜ የሚኖረውን የግንኙነቱን ሁኔታ መመልከት ነው። ከዚህ አንጻር በፈተና ወቅት ከጎን የቆመ ወዳጅ እውነተኛ ወዳጅ ነው እና የተባበሩት አረብ ኤምሬቶች መንግስትም ከዚህ አንጻር እውነተኛ የኢትዮጵያ ወዳጅ ሆኖ ነው የተገኘው። የጉብኝቱን ዓላማ ብናይ ጥሩ ነው። የጉብኝቱ ዓላማ ቅድም ያልነውን ጠንካራ ግንኙነት የበለጠ ወደ ላቀ ደረጃ ለማሸጋገር የሚያስችል ውይይት ለማድረግ ነው። ስለዚህ ከዚህ አንጻር ሁለቱም መሪዎች ትላንት እንደሰማችሁት በአንድ ነገር ላይ ተግባብተዋል። አሁን ካለንበት ወደ ላቀ ደረጃ እናሸጋግር፣ አሁን ከሚገኝበት ግንኙነታችን ከሚገኝበት ጠንካራ የወዳጅነት የስትራቴጂክ አጋርነት ግንኙነት ወደ ላቀ ከፍታ እናዝልቀው። በፍጥነት እየዳበረ ነው ያለው ግንኙነታችን፣ በፍጥነት እየተጠቀምን ነው ያለነው። ይሄንን ይበልጥ ተጠቃሚ ወደሚያደርገን ደረጃ እናሸጋግረው የሚል ስምምነት ላይ ነው የደረሱት። ስለዚህ የተሳካ ጉብኝት ነበር ማለት ነው። ክብር ጠቅላይ ሚኒስትራችን ጉብኝት የተሳካ ጉብኝት ነበር ማለት ነው። ከዚህ አንጻር ብዙ መስራት ይጠበቅብናል። እነሱም ብዙ መስራት ይጠበቅባቸዋል። ብዙ ነገሮችን ማመቻቸት አለብን። ይሄ ሀገር በኢኮኖሚ የዳበረ፣ ከፍተኛ ደረጃ ላይ የደረሰ፣ ቴክኖሎጂ ያለው፣ ሀብት ያለው ሀገር ነው። ባለሀብቶች አሉት። በርካታ ባለሀብቶች ወደ ውጭ ሄደው በተለይም ሀገራችን ላይ መዋዕለ ንዋያቸውን ለማፍሰስ ከፍተኛ ፍላጎት አላቸው። ስለዚህ እኛ ይሄንን ፍላጎት ለመሳብ፣ ይሄንን የተዘጋጀ የባለሀብቶች ስምሪት ለመሳብ በውስጥ ከፍተኛ ዝግጅት ማድረግ መቻል አለብን። እንዴት ዜጎቻችን ከዚህ ተጠቃሚ መሆን ይችላሉ? እንዴት ሀገራችን ከዚህ ተጠቃሚ መሆን ትችላለች? የሚል የውስጥ ዝግጅት ማድረግ ያስፈልገናል። የተሳለጠ አሰራር፣ የተፋጠነ አሰራር፣ ዘመናዊ አሰራር መከተል ይኖርብናል እነዚህም ባለሀብቶች ለመሳብ። ምክንያቱም ገንዘብ ነው ይዞ የመጡት፣ እውቀት ነው ይዞ የመጡት፣ ቴክኖሎጂ ነው ይዞ የመጡት። እነዚህ ሶስቱን ይዘው የመጡትን ኃይሎች እኛ እጃችንን ዘርግተን በጥሩ ሁኔታ መቀበል፣ ያሰቡት ኢንቨስትመንት የተሳካ እንዲሆን ማድረግ። ኢንቨስትመንታቸው የተሳካ ከሆነ ሀገራችን ተጠቃሚ ትሆናለች። ስኬቱ ለጋራ ነው፣ የጋራ ነው። ስለዚህ ሰፊ ዝግጅት ማድረግ ይኖርብናል። ትልቅ ገበያ ያለበት ሀገር ነው። ብዙ ምርቶች አሉን። ለዚህ አገር ገበያ ተፈላጊነት ያላቸው በርካታ ምርቶች አሉን። እነዚህ ምርቶች በጥራት አምርተን ከገበያው ጋር በማስተሳሰር አምራቹን ተጠቃሚ ማድረግ ይጠበቅብናል። ስለዚህ ሰፊ ስራ ነው እንድንሰራ የሚፈለገው። ሁለቱም መሪዎች ያተኮሩት በዚህ ላይ ነው። ሁለቱም ሀገሮቻችን ተጠቃሚ የሚሆኑበትን ሁኔታ እናመቻች ነው ያሉት። ብዙ የሚሰሩ ቴክኒካዊ ስራዎች ይኖራሉ፣ በእኛ በኩልም በእነሱም በኩል። የዚህ ሀገር መንግስት የሀገሪቱ ባለሀብቶች ወደ ኢትዮጵያ እንዲሄዱ በግልጽ specific አድርጎ ወደ ኢትዮጵያ ሂዱና አምርቱ ብሎ ያበረታታል። ሌላው ቀርቶ ገንዘብም ድጋፍ እያደረገ፣ ፋይናንስ እያደረገ ባለሀብት ኤሚሬቶች በሀገራችን የሚሰሯቸውን ፕሮጀክቶች ፋይናንስ ለማድረግም ጭምር ዝግጅቱን ያሳየና አቅጣጫ የሰጠ መንግስት ነው። ከዚህ በላይ ምንም የወዳጅነትም የመልካም ግንኙነት መግለጫም ሊኖር አይችልም። የሚቀረው በእኛ በኩል ዝግጁ መሆኑን፣ investment friendly የሆነ environment መፍጠር፣ ህጎቻችንን፣ አሰራሮቻችንን፣ አያያዛችንን፣ ለዚህ ደግሞ ዝግጁ የሆነ የሰለጠነ የሰው ኃይል አፍርተን ተዘጋጅተን መገኘት ይኖርብናል። ይሄ ከሆነ በጥቅም ላይ ያልተመሰረተ ግንኙነት ዘላቂ አይሆንም። በጥቅም ላይ የተመሰረተ ግንኙነት ወዳጅነት ዘላቂ ቀጣይነት ያለው ነው የሚሆነው። ለጥንካሬው መመዘኛም የሚሆነው ይሄ ነው። ስለዚህ ይሄ ምን ያህል ስራ መስራት እንደሚኖርብን የሚጠቁም ነው ይመስለኝ። ያው ትላንትና እንዳያችሁት ኤክስፖ 2020 ላይ፣ ዱባይ ኤክስፖ 2020 ላይ እየተሳተፍን ነው ያለነው።
ተሳትፏችን በአቅማችን ልክ ነው ብንልም እንኳን ተሳትፏችን የሚገባንን ያህል አይደለም። የምንችለው አቅማችን የሚችለውን ያህል አይደለም። ወይም ደግሞ ያለንን potential በሙሉ አውጥተን ያሳየንበት ኤክስፖ አይደለም። የሆነ ሆኖ የኤክስፖ ዋና ዓላማ promotional ነው፣ ሀገርን ማስተዋወቅ ነው፣ ገጽታ ግንባታ ማካሄድ ነው፣ ያለንን potential ማስተዋወቅ ነው። Limited በሆነ ሁኔታ፣ ምክንያቱም ባለፉት 4-5 ዓመታት በኤክስፖ ዝግጅት ወቅት ሀገራችን ባልተረጋጋ ሁኔታ ውስጥ የነበረች በመሆኑ እንደዛ ሆኖ በዛ ሁኔታ ውስጥ መደረግ የሚገባውን ያህል ዝግጅት ተደርጓል። In fact ግን ከዛ በላይ መሆን ነበረበት። ትልቅ ኤክስፖ ነው እንዳየኸው፣ ሁሉም ዓለም የተሰባሰበበት ነው። በብዙ ሺዎች የሚቆጠሩ ጎብኚዎች በየቀኑ እየዞሩ የሚጎበኙት ነው። ስለዚህ ይሄንን maximize፣ ከዛ የሚገኘውን ጥቅም maximize ማድረግ መቻል ነበረብን። ግን የተጀመረው ቀደም ብሎ በነበረው መንግስት ወቅት ስለነበረ ብዙ ትኩረት አልተሰጠውም። አሁን ከለውጡ ወዲህ ነው ትኩረት ተሰጥቶት በአጭር ጊዜ ውስጥ እንትን የተባለው። በዚህ ረገድ የተባበሩት አረብ ኤሚሬቶች መንግስት ሙሉ ድጋፍ አድርጎልናል። Pavilion ኑ ሙሉ በሙሉ በተባበሩት አረብ ኤሚሬቶች መንግስት የተገነባ ነው። እኛ አልገነባነውም። ሌሎች ሀገሮች የራሳቸውን pavilion እየገነቡ ነው የገቡት። ጎረቤቶቻችን አንዳንዶቹ የቅርብ የአፍሪካ ሀገሮች እንደዚሁ እየገነቡ ነው የገቡት። ነገር ግን ብዙ ትኩረት ስላልሰጠነው እኛ ልንገነባ ስንችል አልገነባነውም። ገንብቶ ነው የሰጡን። መንግስት፣ የተባበሩት አረብ ኤሚሬቶች መንግስት ገንብቶ ነው የሰጠ። እዛ ውስጥ ያለንን potential በሙሉ display አላደረግንም። ያለንን አድርገናል። ባደረግነው መጠን እያስተዋወቅን ነው ያለነው። ኢትዮጵያ ጥንታዊት ሀገር፣ ነጻ ሀገር፣ ታሪክ የረዥም ዘመን ታሪክ ያላት ሀገር መሆኑን በደንብ እያስተዋወቅን ነው ያለነው። ሉሲ አለች። ሉሲን ለማየት ያልታደሉ በሚሊዮኖች የሚቆጠሩ ህዝቦች ከመላው ዓለም እየመጡ እያዩዋት ነው። በጣም ነው የሚያደንቋት። እና ስለ ኢትዮጵያ ያላቸው ግምት፣ ያላቸው እይታ በእጅጉ ነው የተቀየረው። ብዙዎቹ የሚገልጹበት መንገድ እጅግ በጣም የሚገርም ነው። ከዚህ አንጻር በጣም ተጠቃሚ ሆነናል ለማለት ይቻላል። ሁለተኛው ምርቶቻችንን አቅርበናል። ታዋቂ ኢትዮጵያ የምትታወቅባቸውን እንደ ቡና፣ ጤፍ ያሉ ሌሎችም በርካታ ዓለም የማያውቃቸው ምርቶች አሉ። እነዚህን አቅርበናል። Potential ለዚህ አካባቢ ገበያ ወይም በየትኛውም ዓለም የሚፈለጉ ምርቶቻችንም እንደዚሁ እምቅ ሀብታችንን አቅርበን አስተዋውቀናል። ገጽታችንን እየገነባንበት ነው ያለነው። እንዳየኸው ቡና ጎብኚ ሁሉ የሚፈልግ አንዳንድ ስኒ እየጠጣ ነው የሚሄደው በነጻ። ባለፉት 4 ወራት ኤክስፖ ከተከፈተበት ጊዜ ጀምሮ የእኛን pavilion የጎበኘ ሁሉ ቡና አንዳንድ ስኒ ቡና እየጠጣ ነው የሚሄደው። እጅግ በጣም እየተገረመ ቡና ማለት ይሄ ነው እያሉ፣ ኢትዮጵያ የቡና መገኛ ነች። ቡና የኢትዮጵያ ሕዝብ ለሰው ልጆች የሰጠው ስጦታ ነው እያልን ነው የምናስተዋውቀው። ስለዚህ በጣም እየተገረሙ እውነተኛ ቡና ማለት ምን ማለት እንደሆነ፣ ይሄ processed ወይም ደግሞ commercialized ያልሆነ ቡናን፣ original ቡናን ሲጠጡ በጣም እየተገረሙ፣ ጣዕሙን እያጣጣሙ እየተደነቁ ነው የሚሄዱት። ስለዚህ ከዝግጅታችንም በላይ እዛ ያሉት ታታሪ አስተዋዋቂዎቻችን፣ ታዋቂ የፓቪሊዮኑ አገልጋዮቻችን እጅግ በጣም ከፍተኛ ጥረት እያደረጉ ከዝግጅታችን በላይ እያስተዋወቁን ነው ያሉትና ጥሩ ነው ያለው። ለሚቀጥሉት ኤክስፖዎች በቂ ትምህርት ያገኘንበት ይመስለኛል። በተለይ እንደ የተባበሩት አረብ ኤሚሬቶችን የመሰሉ strategic አገሮች በሆኑ አገሮች የሚከፈቱ ኤክስፖዎች፣ በሚሊዮኖች የሚቆጠሩ ህዝቦችን የሚስቡ ኤክስፖዎች እንዴት አይነት ዝግጅት ይዘን ልንቀርብ እንደሚገባን በቂ ትምህርት የተገኘበት ይመስለናል። ስለዚህ እኔ እንዳየሁት ከሰጠነው ግምት በላይ ተጠቃሚ እየሆንን ነው ያለነው። ኤክስፖ ያስገኝልናል ብለን ከሰጠነው ትኩረት በላይ ተጠቃሚ እየሆንን፣ ሀገራችንን እያስተዋወቅን፣ ገጽታችንን እየገነባን ነው ያለነው ለማለት ይቻላል። የመጣ ሁሉ የኢትዮጵያን የኤክስፖ ፓስፖርት እየወሰደ ቪዛ እያስመታ ነው የሚሄደው። በጣም ደስ የሚል ነገር ነው። ስጦታዎች አሉ። ታሪካዊ ባህላዊ ቅርሶቻችንን በ USB መልክ አስቀርጸን እየሰጠን ነው የምንሸኘው። ሌሎችም በርካታ ስጦታዎች አሉ የሚሰጡ እዛ። ከዚህ አንጻር active pavilion ከሚባሉት አንዱ ነው። ብዙ ጎብኚ ከሚስቡ፣ ብዙ የሚዲያ ሽፋንም ካገኙ ፓቪሊዮኖች አንዱ ነው። ከዝግጅታችን በላይ ነው ውጤት እየተገኘ ያለው ለማለት ይቻላል።